የመመለስ ዕድል ይሰጠዋል፣ ይመከራል። አያችሁት? ይሄ የእግዚአብሔርን ጸጋ የሚያሳይ ነው። የእግዚአብሔር ጸጋ አያልቅም። የእግዚአብሔር ምሕረት አያልቅም። በጣም የሚያቅለሸልሽ፣ በጣም የማይስማማ ነገር የያዙ የሎዶቅያ አማኞች ጻድቅ በሆነው በጌታ በኢየሱስ ክርስቶስ ዕድል ሲሰጣቸው ነው የምንመለከተው። የመመለስ ዕድል። ትምክህታቸው ምንድን ነው? ሀብታም ነኝ፣ በቃ አንድም እንኳን አያስፈልገኝም፣ ባለጠጋ ሆኛለሁ እያሉ የሚመኩ ናቸው። አለኝ ነው። በሁሉም መንገድ አለኝ ባዮች ናቸው። በምድራዊ ነገሮች ምናልባት ብዙ ነገር ተሟልቶላቸው ሊሆን ይችላል። ከሰምርኔስ ቤተ ክርስቲያን በተቃራኒ የሚገኙ ሊሆኑ ይችላሉ። የሰምርኔስ ቤተ ክርስቲያን አማኞች በምን አይነት ሁኔታ ነው የነበሩት? ምዕራፍ 2 ላይ እንደተማርነው መከራህንና ድህነትህን አውቃለሁ የተባሉ ናቸው። በመከራም በድህነት ውስጥ የሚገኙ ናቸው። በሎዶቅያ ውስጥ ግን አማኞች ብዙ መከራ የሌለባቸው፣ ምናልባትም በዚህ ዓለም ቢዝነስ ውስጥ፣ የሥራ ዓለም ውስጥ ሰርተው አቅም ያሳደጉ፣ በምድራዊ አኗኗር በስጋዊው ዓለም በሚኖሩበት ሁኔታ ውስጥ ተመችቷቸው የሚኖሩ ሰዎች ይመስላሉ። እነዚህ ሰዎች በእርግጥ ካላቸው ከትርፋቸው እያመጡ በጉባኤ ውስጥም የሚያዋጡ፣ እንደ ቤተ ክርስቲያን በገንዘብ አቅማቸው ያደጉ ሊሆኑ ይችላሉ። ይሄ ሁኔታ ግን በዚህ ዓለም ላይ ከፍ ከፍ ሊያደርጋቸው ይችላል እንጂ በእግዚአብሔር ነገር አያበለጽጋቸውም። ትልልቅ የመሰብሰቢያ አዳራሽ ሊሰሩ ይችላሉ። ምናልባት በገንዘብ አቅማቸው ትልልቅ እቅዶችን ሊያቅዱ፣ ትልልቅ ስራዎችን ሊሰሩ፣ አልፈውም ተርፈው ከቤተ ክርስቲያን ውጪ በዚህ ዓለም ስርዓት ውስጥ ሊሳተፉ ይችላሉ። በልማት ውስጥ ሊሳተፉ ይችላሉ። በበጎ አድራጎት ሊሳተፉ ይችላሉ። እና ብዙ አቅም አላቸው። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም አያስፈልገኝም የሚል ደረጃ ላይ ሊገኙ ይችላሉ። ግን እኮ ቢያስተውሉ ኖሮ ያንን ኢየሱስን ማሰብ ነበረባቸው። ለቀበሮች ጉድጓድ፣ ለወፎች መሳፈሪያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም ተብሏል። የዚህ ዓለም ሀብት ስንወለድ ይዘነው አልመጣንም። ብናገኘውም በኋላ የመጣ ነው። ወደ ዓለም ምንም አላመጣንም። የኛ የሆነ ነገር አይደለም። እግዚአብሔር ሰጥቶን፣ እግዚአብሔር ባርኮን በምድራዊ ነገር የበለጸግን ብንሆን እንኳን መመካት የለብንም። በቃ በመንፈስ ድሆች የሆኑ ብፁዓን ናቸው የተባለው ለእንዲህ አይነት ሰዎች ነው። እንደ ኢዮብ ራቁቴን ከእናቴ ማኅፀን ወጣሁ፣ ራቁቴን እመለሳለሁ ማለት ነበረባቸው። ያላቸውንም እግዚአብሔር የሰጣቸውን የዚህ ዓለም ነገር ለወንጌል ስራና ለድሆች ማዋል ነው ያለባቸው። ያን ጊዜ ራሳቸውን ከድሆች ጋር ቆጠሩ ማለት ነው። ግን እዚህ ጋር እያሉ ያሉት በቃ በጣም ይመካሉ። ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም አያስፈልገኝም። እንዴ ወዲያው እኮ ሊጠፋ የሚችል ነገር ነው። እንዲህ የሚመኩበት ሁኔታ አይደለም ያለው። ሌላው በመንፈሳዊም ነገር ቢሆን የእግዚአብሔር ቃል እውቀት ያላቸው ይመስላሉ እነዚህ ሰዎች። ምክንያቱም ለብ አደረጉት እንጂ አንዳች እውነት፣ አንዳች የክርስትና ነገር ያላቸው ሰዎች እንደሆኑ ያሳያል። ስለዚህ ከሌላው የማይፈልጉ ይመስላሉ። እኛ ራሳችን ሁሉን ነገር እናውቃለን፣ ከማንም ምንም አይነት የእግዚአብሔር ቃል አገልግሎት የሚያስፈልገን አይደለንም፣ በቃ የበለጸግነን ብለው የሚመኩ፣ በቃ አንድም አያስፈልገንም የሚሉ፣ በስጋዊውም በመንፈሳዊውም ነገር የሚመኩ፣ ምናልባት ብዙ የመጽሐፍ ቅዱስ ትምህርት ቤቶች በእኛ ዘመን ብንወስደው ለምሳሌ ብዙ የመጽሐፍ ቅዱስ ትምህርት ቤቶች ሊኖራቸው ይችላል። ብዙ አይነት በቃ ሊቃውንት የሚባሉ ምሁራን፣ ዶክተሮች የሚባሉ አሉን ብለው የሚመኩ ሊሆኑ ይችላሉ። የተማሩ ሰዎች፣ የሚጽፉ ሰዎች አሉን ብለው የሚመኩ ሊሆኑ ይችላሉ።
መኖራቸውን መቃወም አንችልም። የእግዚአብሔር ቃል እውነት መገለጡ፣ የእግዚአብሔር ቃል እውነት በጥልቀት መነገሩ አስፈላጊ ነው። ነፍስን ያለመልማል። ለአምልኮ የሚሆን ነገር ይገኛል፣ ግን አያስመካም። ይሄ ነው መታወቅ ያለበት። እያወቅን በሄድን ቁጥር፣ ከዘፍጥረት እስከ ራእይ ያለውን ነገር እየተገለጠልን በሄድን ቁጥር የማናውቀው ብዙ ነገር መኖሩን ይገባናል። ስለዚህ ምስኪንነታችን በቃ ድህነታችን ነው የሚታየን። የእግዚአብሔርን የባለጠግነቱን ልክ ባወቅን ቁጥር የእኛን ታናሽነት፣ የእኛን ድህነት፣ ምስኪንነት ነው የሚገባን እንጂ እየታበይን አንሄድም። ትክክለኛ ሲሆን ማለት ነው። ነገር ግን ለዛውም ብዙ ጊዜ የሚመኩ ሰዎች ይህን ያህል የእግዚአብሔር የሆነውን ነገርም ወደ መረዳት ባለጠግነትም ደርሰው እኮ አይደለም። ከሌላው ትንሽ የተሻለ እናውቃለን ብለው ካሰቡ፣ በተለይ የሆነ ትምህርት ቤት ገብተን በመጽሐፍ ቅዱስ በዲግሪና በዲፕሎማ ተመርቀናል ብለው ሲያስቡ ይመካሉ። ባለጠጋ ሆኛለሁ፣ አንድም አያስፈልገኝም ይላሉ። አንዳንዶች በግል በጸሎት ሆነው የእግዚአብሔርን ቃል በማንበብ ጌታ በመንፈስ ያስተማራቸው ሰዎች ከነሱ በተሻለ መስበክም ማስተማርም ሲችሉ ይታያል። እንደነዚህ ካሉ ሰዎች መማር፣ ቁጭ ብሎ መማር አይፈልጉም። ጌታ በጸጋ የገለጣቸውና ያስነሳቸው ሰዎች ሲያገለግሉ፣ እነሱ ግን የእግዚአብሔር ቃል እውቀት በሰርቲፊኬት በዲፕሎማ የሚመስላቸው ሰዎች አሉ። ይመካሉ። በቃ እየዞሩ ስልጠና መስጠት ነው ስራቸው። በየቦታው የእግዚአብሔር ቃል አገልግሎት ሲሰጥ እነሱ ውጭ ሆነው ወዲያና ወዲህ በመንጎራደድ ነው የሚታወቁት። ይሄ ትምክህት ነው፣ ሎዶቅያዊነት ነው። አንድም አያስፈልገኝም አትበሉ። እዚህ ጋር የጌታን ምክር ስሙ። ምንድን ነው የሚለው? የሚለው እዚህ ስፍራ ላይ ምክሩ ባለጠጋ እንድትሆን፣ ይልቁን ምስኪን መሆንህን አላወክም ነው እያለ ያለው። አያችሁት? በቃ አለኝ የምንለው ነገር በሙሉ ከጌታ ያገኘነው መሆኑን አላወቅንም። እኛ በእኛነታችን ምስኪን ነን። ምስኪን መሆንህን ስለማታውቅ፣ ጎስቋላ፣ ምስኪን፣ ደሃ፣ እውር፣ የተራቆትክ መሆንህን ስለማታውቅ፣ በጣም የሚገርም ግብዝነት ነው ማለት ነው። ጌታ ሲያየው ጎስቋላ፣ ምስኪን፣ እውር፣ የተራቆተ ሆኖ እያለ መስሎ ይታያል። ይሄ ትልቅ ግብዝነት፣ አስመሳይነት ነው። የእኛን ዘመን ክርስትና በጣም የሚያሳይ ነው እና ለዚህ ሰው የተሰጠው ምክር ምንድን ነው? ይልቁን ባለጠጋ እንድትሆን ከኔ ግዛ። የባለጠግነት መገለጫዎችን ምን ምን? አንደኛው በእሳት የነጠረ ወርቅ። ወርቅ ብዙ ጊዜ የባለጠግነት ምሳሌ ሆኖ ይታያል። በምድራዊ ነገር ስንመለከተው ወርቅ ከማዕድናት ሁሉ ትልቁ ነው። የሀብት መለኪያ ነው እና በእግዚአብሔር ቤተ መቅደስ ውስጥም ወርቅ ትልቅ ስፍራ ተሰጥቶታል። ታቦቱ የሚለበጠው በወርቅ ነው። የህብስት ገበታው የሚለበጠው በወርቅ ነው። የዕጣን መሰዊያው የሚሰራው በወርቅ ነው። በቃ የመቅደስ ዕቃዎች በወርቅ ሲለበጡ እንመለከታለን። ወርቅ የመለኮታዊ ፍጹምነት፣ የመለኮታዊ ክብር፣ በተለይ ደግሞ በስርየት መክደኛው ላይ ያለው ወርቅ ደግሞ የመለኮታዊ ጽድቅ ምሳሌ ነው። ምክንያቱም የግራሩ እንጨት የክርስቶስ ሰውነት ምሳሌ ሲሆን በክርስቶስ ውስጥ ያለው የመለኮት ሙላት ደግሞ በወርቁ ምሳሌነት የሚገለጥ ነው። የመለኮት ሙላት በአጠቃላይ ጽድቁ፣ ክብሩ፣ ፍጹምነቱ መለኮታዊ የሆነው ትልቅ ክብርና ፍጹምነት በወርቅ ምሳሌነት ይገለጣል። ስለዚህ በሎዶቅያ ያሉት ቅዱሳን ይሄ ሳይኖራቸው የእግዚአብሔር ክብር፣ የእግዚአብሔር ጽድቅ፣ የእግዚአብሔር ፍጹም የሆነ ሐሳብ ሳይኖራቸው እንዲሁ ዝም ብሎ በሚታዩ ነገሮች መመካት የለባቸውምና ከኔ ግዛ። ግዛ የሚለው ያው ልክ በኢሳይያስ ምዕራፍ 55 ላይ እንደተገለጠው ነው። ያለ ገንዘብ ያለ ዋጋ ግዙ እንዳለው በቃ በነፃ ነው። መግዛት ማለት ሌላ ምንም ማለት አይደለም፣ የራስ ማድረግ ነው። ይሄንን ነገር ለመውሰድ ቢመጡ፣ ወርቅ ለመውሰድ፣ የእግዚአብሔርን ወርቅ፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን ክብር ልባቸውን ዝቅ አድርገው ለመቀበል ቢመጡ መምጣታቸው በቂ ነው። ማመናቸው በቂ ነው። ይሰጣቸዋል። ሲሰጣቸው በክርስቶስ ኢየሱስ ሲሰጣቸው፣ በመስቀል ላይ በተከፈለው ዋጋ ሲሰጣቸው የእነሱ ያደርጉታል። ገዙት ማለት ነው።
የምንገዛበት መሳሪያ ሌላ ምንም ሳይሆን በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ የከፈለው የደም ዋጋ ነው። በዚያ መለኮታዊ ክብርን መለኮታዊ ጽድቅን መግዛት ያስፈልጋል። ሁለተኛው ደግሞ እንድትጎናጸፍ ይላል ደግሞ ተጎናጽፈህ የራቁትነት ኀፍረት እንዳይገለጥ ነጭ ልብስን ከኔ ግዛ ይላል። እንግዲህ ምን ማለት ነው? የራቁትነት ኀፍረት በጣም ያሳፍራል። ሰው ራቁቱን ከሆነ ልብስ ከሌለው በጣም ያስቀይማል፣ እፍረት ነው አይደል? ምንድነው? የሎዶቅያ አማኞች እንዲሁ ሰዋዊ በሆኑ ልብሶች ራሳቸውን ለመሸፋፈን የሞከሩ ይመስላል። ልክ አዳም እና ሔዋን በገነት ውስጥ እያሉ የእግዚአብሔር ጸጋ በተለያቸው ጊዜ ራሳቸውን በበለስ ቅጠል እንደሸፈኑት፣ ለመሸፈን እንደሞከሩት ግን አይሸፍንም። ይሄ የሰው ልብሶች አሉ። በቃ ሰው ራሱን መስሎ ለመታየት የሚያደርገው ነገር ማለት ነው። ይሄ በሰው ፊት ምናልባት ክርስቲያን ልንመስል እንችላለን። በሰዎች ፊት ምናልባት አምረን ልንታይ እንችል ይሆናል። በስጋ ምርጥ የሆኑ የዘመኑን ልብሶች የለበስን የአምሮብን የምንታይ ከሌላው ተለይተን የምንታይ ልንሆን እንችላለን በስጋ። በመንፈሳዊ ነገርም በቃ የተለያዩ ቃላቶችን በመናገር በቃ ፍቅር ያላቸው እንመስል ይሆናል፣ ትህትና ያላቸው እንመስል ይሆናል። በተግባር ግን የሌለንበት ማለት ነው። እነዚህ በሙሉ ይገለጣሉ አንድ ቀን። በሰው ፊት ነው ውስጣዊ ማንነታችን የማይታየው፣ እግዚአብሔር ግን ሲያየን ራቁታችንን ነን ማለት ነው። ወገኖቼ ማስመሰልን የተላበስን ሰዎች ይሄንን ቃል እንስማ። ይልቁን በእግዚአብሔር ፊት ተራቁተን እፍረት ውስጥ እንዳንገባ፣ አዎ ነጩን ልብስ ከኢየሱስ እንግዛ። ነጭ ልብስ፣ ነጭ ልብስ ማለት ምንድን ነው? በጣም ደስ የሚል ነው። በእግዚአብሔር ፊት ተቀባይነት ያለው የእግዚአብሔር ጽድቅ ነው። ይሄ ነጭ ልብስ የሚባለው ሙሽራይቱ የምትለብሰው የበጉ ሰርግ በሚከናወንበት ጊዜ ራእይ ምዕራፍ 19 ላይ እንደምናነበው ያ የተልባ እግሩ ልብስ ነው። እርሱም የቅዱሳን የጽድቅ ሥራ ነው የተባለው ነው። ስለዚህ በክርስቶስ ኢየሱስ ተላብሰን በእግዚአብሔር ፊት እንግዲህ ክርስቶስን ለብሶ መገኘት ማለት እኮ ነው። ሌላ ምንም ማለት አይደለም። ክርስቶስን መልበስ ማለት በንግግራችን፣ በተግባራችን፣ በአጠቃላይ በሚኖረን በምናሳየው እንቅስቃሴ በሙሉ የክርስቶስ ሕይወት በእኛ ላይ የሚታይ ከሆነ ክርስቶስን ለብሰናል ማለት ነው። ነጩ ልብስ ይሄ ነው። ነጭ ልብስ ማለት እድፍ የሌለበት ንጹሕ የሆነ ልብስ ማለት ነው። የክርስቶስ ጽድቅ ደግሞ ምንም አይነት መርገም የሌለበት ኃጢአት የማያውቀው ፍጹም ንጹሕ የሆነ ቅዱስ የሆነ ማንነት ነው። በእግዚአብሔር ፊት ተቀባይነት ያለው ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የሰራቸው ስራዎች፣ በቀራንዮ መስቀል ላይ ደግሞ በእኛ ፈንታ የሰራልን ስራ፣ እግዚአብሔር የተቀበለው በእኛ ፈንታ የተቀበለው የክርስቶስ ስራ በአጠቃላይ ነጭ ልብስ ነው። ይሄንን ነጭ ልብስ እንግዛ። አዎ እድፋሙን ልብስ አውልቀን ማለት ነው። እዚህ ጋር ራቁትነትን የማይሸፍነውን የሰው ልብስ አውልቀን፣ በለሱን አውልቀን የምንላበሰው የክርስቶስ ኢየሱስ ስራዎች በሙሉ ልንገዛ ይገባል። እርሱም በዚያው በመስቀል ላይ በተከፈለልን ዋጋ ማለት ነው። ሶስተኛው እንድታይ ነው የሚለው። እንድታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እንግዲህ መንፈሳዊ ባለጠግነትን እያስተማረን ነው ያለው እዚህ ስፍራ ላይ። አንደኛ መንፈሳዊ ወርቅ ያላቸው፣ ቀጥለን መንፈሳዊ ልብስ ነጭ ልብስ ያላቸው፣ አሁን ደግሞ ኩል መንፈሳዊ ባለጠግነት ከሚገለጥበት መንገድ አንዱ እንድታይ ነው የሚለው። በስጋ እኮ ያያሉ ሁሉ፣ ነገር ግን እንድታይ ዓይንህን የምትኳለውን ኩል ከኔ ግዛ ይላል። እንግዲህ ኩል የዓይን ቅብአት ነው። ምናልባት ውበት ነው በዓይን ላይ፣ እንደዚሁም የዓይንን ጤንነትም ሊጠብቅ ይችላል። አላቅም፣ ባለሙያዎች ሊናገሩት ይችላሉ። ይሄንን ግን የዓይን ቅባት ነው። ቅባትነቱን እዚህ ላይ እንወስዳለን። ስለ ቅባት ስናስብ ደግሞ ወዲያው የምናስበው መንፈስ ቅዱስን ነው። መንፈስ ቅዱስ አማኞች የሚቀቡበት ቅባት ነው። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ በኃይልም የተቀባ መሆኑ ተነግሮናል በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 ላይ። እኛም በዛው ቅባት ነው የምንቀባው። ከቅዱሱ ቅባት ተቀብታችኋል ተብለን ወይም ተቀብላችኋል ተብለን በአንደኛ ዮሐንስ ምዕራፍ 2 ላይ ተነግሮናል። ስለዚህ ከዛ በኋላ ማየት ነው የተነገረን፣ እንድታይ ነው የሚለው። ይህን ኩል ተቀባ ነው የሚለው። አጥርቶ ከማየት ጋር የተገናኘ ነገር ነው። ምን ማለት ነው? እነዚህ በሎዶቅያ ያሉ አማኞች እናያለን ይላሉ፣ ግን አያዩ። ልክ እንደ ፈሪሳውያን ናቸው ማለት ነው። በጣም የሚገርም ነው። እያዩ የማያዩ ናቸው። ይሄንን ያደረገው ምንድን ነው? የዚህ ዓለም ኩል ነው። በቃ እነሱ የተኳኳሉት ከዚህ ከምድራዊ ዓለም በተገኘ ነገር ነው። ምን ማለት ነው? በቃ ዓለማዊ ነገሮችን ነው የሚያዩት፣ ሲያዩ የሚውሉት፣ የተቀባቡት ጠቅላላ የዚህን ዓለም ቅባት ነው። ነገር ግን የእግዚአብሔርን ቅዱስ ቅባት እርሱም መንፈስ ቅዱስን መቀባት አለባቸው። በመንፈስ ማየትን መልመድ አለባቸው። በጉባኤዎቻቸው የሰው ስርዓት ካለ፣ በሰው ዘዴ በዓለማዊ ዘዴ ከሆነ የሚያመልኩት የሚጸልዩት፣ ይሄ የዚህ ዓለም ቅባት ነው። የዚህ ዓለም ኩል ነው። አንዳንዱ የኤልዛቤል ኩልም ሊሆን ይችላል። እግዚአብሔር ከዚህ ያውጣን መቼም እንጂ በዘመናችን በዙሪያችን የምናየው አካሄድ አጠቃላይ የሚያሳዝን የሆነበት ሁኔታ ነው። በሰው ስርዓት የዓለም በሆኑ ነገሮች እግዚአብሔርን ለማምለክ እና ለማገልገል እንሞክራለን። አይደለም። በስጋ ጥበብ አይደለም፣ በገንዘብ ብዛት አይደለም፣ ደግሞ ከዓለም በተኮረጁ ዘዴዎችና ጠባዮች አይደለም፣ ከየፊልሙ በምናያቸው መርሆች አይደለም፣ በወሰድናቸው አካሄዶች አይደለም። የሎዶቅያ ቤተ ክርስቲያን ያገኘችውን የምትጠቀም ትመስላለች። የዚህ ዘመንም ቤተ ክርስቲያን እያደረገች ያለችው እንደዛ ነው። ጌታ ኢየሱስ ክርስቶስ ግን በእግዚአብሔር ቅባት በመንፈስ ቅዱስ ተቀብተን ነገሮችን እንድናይ መንፈሳዊ እይታ እንዲኖረን ይመክረናል። እንድታይ ኩልን ከኔ ግዛ ይላል። የእግዚአብሔርን እውነት አጥርተን እናያለን። በቃ የእግዚአብሔር የሆኑ ነገሮችን በሙሉ መለየት እንችላለን ማለት ነው። ካልሆነ ያው መደነባበር ነው የሚሆነው ማለት ነው። ከዚህ በኋላ በሎዶቅያ ቤተ ክርስቲያን ውስጥ የተረፉትን ጥቂት ቅሬታዎች ይመለከታል። የሚገርም ነገር ነው። እያናገረው ያለው ዋነኛው የቤተ ክርስቲያኒቱ ሰው ወይም አካል ይሄ በውድቀት ውስጥ ያለውን ነው፣ ለብ ያለውን ነው ጌታ የሚያናግረው። ግን በየትኛውም በወደቀ ስርዓት ውስጥ ግን ቅሬታዎች ይኖራሉ። ልክ እንደ ሰርዴስ ማለት ነው። በሰርዴስ ቤተ ክርስቲያን ውስጥ ዋነኛው መልእክቱን የሚቀበለው አካል ስም ያለው ነገር ግን ሕይወት የሌለው ነው። በዚች በሎዶቅያ ቤተ ክርስቲያን ውስጥ መልእክቱን እየተነገረው ያለው አካል በቃ በራድ ወይም ትኩስ ያልሆነ እንዲሁ ለብ ያለ እና የሚመካ ሳይሆን ነኝ የሚል፣ ድሃ ምስኪን ሆኖ እያለ ሀብታም ነኝ የሚል እንደዚህ አይነት ግብዝ ሰው ነው እየተነገረው ያለው። ይሁን እንጂ በዚህ ሁሉ ውድቀት መካከል ጌታ ተስፋ ያደርጋል። አንዳንድ ቅሬታዎችን ይመለከታል የተነካኩ። ከቁጥር 19 ጀምሮ ለእነሱ የንስሐ ዕድል ይሰጣቸዋል እና እንዲህ ይላል፣ እኔ የምወዳቸውን ሁሉ ገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ደግሞ ይበላል ይለናል። አያችሁት? እንግዲህ በዚህ በሎዶቅያ ስርዓት ውስጥ የሚገኙ በስርዓቱ የተዋጡ በለብታው የተዋጡ አንዳንዶችን ተስፋ ያደርጋል ጌታ ኢየሱስ ክርስቶስ። በንስሐ ጥሪ ብቻ ቢመለሱ መልካም ነበረ። ነገር ግን በሎዶቅያ ያለው አመፃ ብርቱ መሆኑን የሚያሳየን በዚህ ነው። እቀጣቸዋለሁ እያለ ነው። በበትር ነው የሚመለሱት፣ በፍቅር አይደለም። ማለት በፍቅር ጥሪ አይደለም። በእርግጥ ራሱ በትሩ የፍቅር ምልክት እንደሆነ ተነግሮናል። እዚህ ጋር እምወዳቸውን እገስጻቸዋለሁ፣ በዕብራውያን ምዕራፍ 12 ላይ እንደተነገረው ጌታ የሚወደውን ይገስጸዋልና ይለናል። አባት የሚወደው ልጁን ይቀጣል እንደተባለው ማለት ነው። ቅጣት ለጊዜው ደስ የሚያሰኝ ባይሆንም በኋላ ግን ፍሬን ያፈራል። እግዚአብሔር የሚቀጣን ከቅድስናው እንድንካፈል ለጥቅማችን ነው፣ ምንም ጥያቄ የለው። ስለዚህ በሎዶቅያ ውስጥ ባለው ዓለማዊነት፣ ባለው ለብታ፣ ባለው ትምክህት የተበከሉት እነዚህ አማኞች እድሉን ከተጠቀሙበት ጌታ ኢየሱስ ክርስቶስ ወደ እርሱ እንዲመለሱ የንስሐ ጥሪን ያስተላልፍላቸዋል። ግን በቅጣት ነው። አንዳንዶች የተቀጡት በተለይ የእግዚአብሔርን የቅጣት በትር እንደቀመሱ ያወቁት ነፍሳቸው የነቃችላቸው ሰዎች አማኞች ንስሐ ገብተው አሁን ወደ ጌታ የመመለስ እድል አላቸው ማለት ነው። እዚህ ስፍራ ላይ በቆሮንቶስ ቤተክርስቲያን ያለውን ነገር እዚህ ጋር ማነጻጸር እንችላለን። የቆሮንቶስ ቤተክርስቲያን በመንፈስ ቅዱስ ጸጋ የተጎበኘች ብዙ አይነት የመንፈስ ቅዱስ ስራዎች የታዩባት ቤተክርስቲያን ናት። ነገር ግን የሚገርም ነው፣ በዚያች ቤተክርስቲያን ውስጥ ስጋዊነት ነበር፣ ዓለማዊነት ገብቶ ነበረ። ጌታ ግን ይወዳቸዋል። ስለዚህ ምን አደረገ? ቀጣቸው። የጌታን እራት በሚያደርጉበት ጊዜ ያለ አግባብ ያደርጉ ነበር። ሀብታሞቹ ድሆቹን በማስቀናት እንደ ተራ መብል፣ እንደ መደበኛ መብል በመቁጠር ምንም አይነት ክርስቶስ ከእራቱ ጋር ያያያዘውን ሐሳብ ወደ ጎን ጥለው በዘልማድ ያደርጉ ነበር። አንዱ ይራባል፣ አንዱ ይሰክራል። ይህን ያህል ነበር። ስለዚህ ይህን ነገር ማለፍ ስላልነበረበት ቀጣቸው። እንዴት ነው የቀጣቸው? በድካም ቀጣቸው። ቀጥሎስ እንደገና ደግሞ በሕመም ቀጣቸው። አያሌዎችም አንቀላፍተዋል ይላል። ከእናንተ አንዳንዶች የደከሙ የታመሙ አሉ፣ አያሌዎችም አንቀላፍተዋል ይላል። አንደኛ ቆሮንቶስ ምዕራፍ 11 ላይ ይሄ ቅጣት ነው እና ወረድ ብሎ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ይላል። የፍቅር ተግሳጽ የፍቅር ቅጣት መሆኑን በዚህ ነው የሚያሳየን። የሎዶቅያ አማኞችም ይሄ እድል እንደተሰጣቸው ነው የሚያሳየው። መቀጣት እኮ ራሱ እድል ነው። ለመቀጣት ታገሱ ይላል መጽሐፍ ቅዱስ። አባቱ የማይቀጣው ልጅ ማን ነው ይላል። እና የሎዶቅያ ቤተ ክርስቲያን ከቅጣት በፊት ባለው የፍቅር ጥሪ መመለስ ካልቻለች የቅጣት እድል ተሰጥቷታል። በቅጣትም ቢሆን እንድትመለስ ማለት ነው። እና እኔም ወዳቸውን እቀጣቸዋለሁ ይላል። ታዲያ እንዴት ነው ከነሱ መሃል ደግሞ መጨረሻ ላይ በእውነት ንስሐ ገብተው የሚመለሱትን የሚያገኘው ብለን ስንል አፈጻጸሙን ይናገራል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝም ወደ እርሱ እገባለሁ ይላል። ይሄ አሳዛኙ የሎዶቅያ ገጽታ የሚታይበት ነው። ኢየሱስ ክርስቶስ በሎዶቅያ ቤተ ክርስቲያን ውስጥ አይደለም የሚገኘው፣ በደጅ ነው ያለው። ይሄ ማለት ውስጥ ኢየሱስ ያለበትን ሊኖርበት የሚገባውን ስፍራ፣ ሊይዘው የሚገባውን ስፍራ ሰው ይዞታል ማለት ነው። የሰው ስርዓት ይዞታል ማለት ነው። ዓለማዊነት ቦታውን ከያዘው፣ ሰዋዊነት ቦታ ከያዘው፣ እንዲሁም ለሰይጣን እድል ከተሰጠ፣ ልብ በሉ፣ ጌታ ተደርቦ ቦታ አይዝም። እሱን መግፋት ነው። ተገፍቶ የወጣ ጌታ ነው የምንመለከተው። ቢሆንም ግን ውጭም ቢሆን ልቡ ተስፋ አልቆረጠም። አያችሁ፣ ውስጥ ካሉት ሰዎች ሁሉም ባይሆኑ አንዳንዶች ድምፁን ሊሰሙ ይችሉ ይሆናል። ስለዚህ ተመልሶ ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ ይላል። ያው ዛሬም ቢሆን እንዲሁን ከውጭ የሆነው ጌታ ኢየሱስ ክርስቶስ አንዳንዶችን ፍለጋ ለንስሐ እንዲበቁ ለማድረግ የእርሱ በሆኑት አገልጋዮች በኩል ቃሉን እየላከ በየግል ያንኳኳል። መላዋ ሎዶቅያ ወደ እርሱ እንደምትመለስ አይጠብቅም ጌታ። ማንም ድምፄን ቢሰማ ነው የሚለው፣ በግል ደረጃ ነው፣ ቢከፍትልኝም ነው። ስለዚህ ድምፁን የሚሰማ የሚከፍትለትን ግለሰብ ፍለጋ ያንኳኳል። ስለዚህ ዛሬ በወደቀው የክርስትና ዓለም ውስጥ ወንጌልን የሚሰብኩ ሰዎች አንዳንዶችን ለማትረፍ የሚሰሩ መሆናቸውን በዚህ እናውቃለን። ጌታ የሚያንኳኳባቸው አገልጋዮች ልንሆን ይገባናል። ራሳችንን ከጌታ ከኢየሱስ ክርስቶስ ጋር ከበር ውጭ ያደረግን፣ ከሰፈር ውጭ ያደረግን ተመልሰን ደጁን ማንኳኳት አለብን። ያን ጊዜ ሁሉንም ባይሆን እነዚህ ድምፁን የሚሰሙ፣ ንስሐ የሚገቡ፣ ወደ ጌታ የሚመለሱ አንዳንዶችን ማግኘት ይቻላል ማለት ነው። ያን ጊዜ ከጌታ ጋር ጣዕም ያለውን ኅብረት ያደርጋሉ። እራት ይበላሉ። እንደ ኤማሁስ መንገደኞች ኅብረት ያደርጋሉ ማለት ነው። ጌታ ኢየሱስ ክርስቶስ በተለይ ጀርባቸውን ሰጥተውት ከነበሩና ከሱ በጣም ርቀው በሰዋዊነት በዓለማዊነት ይኖሩ ከነበሩ ዛሬ ግን በንስሐ ከተመለሱ ጋራ በድጋሚ ኅብረት ማድረግ ይናፍቃል። በየስፍራው የምትገኙ ሎዶቅያዊነት በበዛበት ዓለማዊነት በበዛበት የክርስትና ዓለም ውስጥ የምትገኙ ማቻቻል በበዛበት ዘመናዊነትን ከክርስትና ጋር ለማጣጣም ጥረት በሚደረግበት አፍአዊነት በበዛበት በዚህ ዘመን በየስፍራው ተበትናችሁ የምትገኙ እናንተ የጌታን ድምፅ ስሙ። አሁኑኑ ባላችሁበት ስፍራ ላይ ንስሐ ግቡ። ልባችሁን ክፈቱለት። ኢየሱስ መግባት ይፈልጋል። ከእናንተ ጋር ኅብረት ማድረግ ይፈልጋል ማለት ነው። ወገኖቼ አትጠብቁ። የክርስትናው ዓለም እንዳለ በሙሉ ይለወጣል፣ ይታደሳል ብላችሁ አታስቡ። እሱን አይጠብቅም ጌታ። እሱማ እስከ መጨረሻው ይሄዳል። በቃ ጌታ እስኪመጣ ድረስ የሚቀጥል ነው። ነገር ግን እናንተን ይፈልጋችኋል፣ በየግል ይፈልጋችኋል። ልባችሁ እንድትከፍቱለት ይፈልጋል ማለት ነው። ክብር ለጌታ ይሁን። ስለዚህ በዚህ አገልግሎት ዋና ወደ እናንተ የምናመጣው መልእክት ይሄ ይሆናል። ሁልጊዜም እንድትከታተሉ በጌታ ፍቅር አሳስባችኋለሁ። ይህንን ፕሮግራም መከታተል የምትችሉባቸው ብዙ መንገዶች አሉ። በዩቲዩብ Gospel of Grace channel ላይም እየገባችሁ ተመልከቱ። ጌታ የልባችሁን ደጅ ያንኳኳል በሚናገረው ቃል ማለት ነው። ክብር ለጌታ ይሁን። እግዚአብሔር በነገር ሁሉ ይባርካችሁ። አሁን ለድል ነሺው የተሰጠ ተስፋ አለ። እርሱን ደግሞ በሚቀጥለው ክፍለ ጊዜ የሎዶቅያ ቤተ ክርስቲያን በታሪክ ውስጥ የምታሳየውን ገጽታ ጨምረን አንድ ላይ እንመለከታለን።